አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሀያት ሰሃባ ቻናል ተከታታዮች፣ ዛሬ ይዘንላችሁ የመጣነው ታሪክ የኢብራሂም አለይሂ ሰላምን ይሆናል። አብራችሁን ቆዩ። ኢብራሂም ከጣዖት አምላኪያን ቤተሰቦች ነው የተወለዱት። አንዱ ድንጋይ ጠርቦ ያመልካል፣ ከፊሉ ፀሐይንና ኮከብን ያመልካል፣ ሌላው ደግሞ ንጉሶችን ያመልካል። በዚህ የድንቁርና ዘመን ኢብራሂም ገና በልጅነታቸው ነበር የሰው ጅልነት የሚያስገርማቸው። ከምንም በላይ የሚገርመው የኢብራሂም አባት ነበር ለከተማይቱ ሕዝብ የተለያዩ ጣዖታትን እየሰራ የሚሸጥላቸው። በዚህም የተነሳ የነ ኢብራሂም ቤተሰብ እጅጉን የተከበሩ ነበሩ። በዚህ ድንቁርና በተጠናወታት ባቢሎን በምትባል ከተማ ኢብራሂም ከጣዖታት ሁሉ ታቅበው አደጉ። አሁን አሁን ኢብራሂም በጣም ማሰላሰል ጀምረዋል። ኢብራሂም ብቻውን ቁጭ ብሎ እንዴት አባቴ ከእንጨትና ከድንጋይ እየጠረበ የሚሸጠውን ግዑዝ ነገር ሰው ያመልከዋል? ሰው ጤና የለውም እንዴ? አይ አይ፣ ነገሩ እንኳን እንዲህ አይሆንም። በእርግጠኝነት ጌታ ማለት ፍጥረታትን ይፈጥራል እንጂ ፍጥረታት እሱን አይፈጥሩትም። እሺ፣ እነዚህ አማልክት ምንም አይጠቅሙም አይጎዱም ካል ታዲያ ፈጣሪ የት አለ? ራሱስ ማን ነው? በማንስ በማለት ያሰላስላል። ከዕለታት አንድ ቀን ኢብራሂም አለይሂ ሰላም እንደተለምዷቸው ብቻቸውን ቁጭ ብለው ስለ ፈጣሪ ማንነትና ምንነት እያሰላሰሉ ሳለ ድንገት አይናቸው ጨለማ ውስጥ በሚምዘገዘግ ኮከብ ላይ አረፈ። ኢብራሂምም ድምጻቸውን ከፍ አድርገው ይኸው ጌታዬን አገኘው። አዎ ጌታዬ በሰው እጅ አይፈጠርም፣ እንደ ጣዖታትም ወድቆ አይሰበርም አሉ። ባየውም ነገር በጣም ተደሰተ። ከደስታውን ብዛት ለዚያ ኮከብ ሌሊቱን ሙሉ ሲሰግድ አደረ። በዚያ ሌሊት ትክክለኛውን ጌታ እንዳገኘ ለሕዝብ ሁሉ ተናገረ። ሌሊቱን ሲሰግድ ካነጋ በኋላ ድንገት ጠዋት ላይ ቀና ሲል ያ ጌታ የመሰለው ኮከብ በብርሃን ተሸፍኖ ጠለቀ። አሃ፣ አሁን ማታውን ሙሉ ሲሰግድ ያሳለፈው ትክክለኛ ጌታ እንዳልሆነ ተገነዘበ። ከዚያም እኔ ጠላቂዎችን አልወድም አለ። ኢብራሂም አሁንም ግን ተስፋ አልቆረጠም። ጌታውን ፍለጋ ዳግም አጠናክሮ ቀጥሏል። በሁለተኛውም ቀን ኢብራሂም በማታ ብቻውን ቁጭ ብሎ ስለ ጌታው እያሰላሰለ ሳለ ወደ ላይ ቀና ሲል የሰማዩን ጽልመት በብርሃኑ የገፈፈው ውብ ጨረቃ ተመለከተ። አሁን ትንሽ ከመጀመሪያው ረጋ አለና ትክክለኛ ጌታዬማ ይህ ነው፣ እንዴት ግን እስካሁን አላየሁትም ሲል ከራሱ አወራ። የዛሬዋን ግን እንደ ትናንቱ እየሰገደ አላደረም። ትንሽ ቆይቶ ተኛ። ጠዋት ላይ ጌታዬ ልየው ብሎ ሲያንጋጥጥ ጨረቃዋ ተሰውሯል። ኢብራሂምም እጅጉን አዘነ። እዛው ባለበት ሆኖም ጌታዬ ቀጥተኛውን መንገድ ራሱ ካልመራኝ ከተሳሳቾች እሆናለሁ አለ። ተስፋ ቆርጦ በባይተዋርነት ውጭ ላይ ቁጭ ብሎ ሳለ ፀሐይን ተመለከተ። በጣም ግዙፍ ናት። ከጨረቃና ከኮከብ ስትነጻጸር በጣም ጎልታ ታየችው። ኢብራሂምም ጌታዬን አገኘው፣ ይህ ትክክለኛ ጌታዬ ነው፣ በዛ ላይ ከሁሉም ይገዝፋል ብሎ ቀኑን በደስታ አሳለፈ። በመጨረሻም ፀሐይ ወደ ጀንበሯ ስታቀርብ ዘውታሪ አለመሆኗን ተረዳ። ጌታ ሁሌም ያለ መሆኑን ተገነዘበ። እንዲህም አለ፣ ወገኖቼ ሆይ እናንተ ከምታጋሩት ነገር እኔ ነጻ ነኝ። አሁን ኢብራሂም ሁሉ ነገር እየተገለጸለት መጥቷል። ጨረቃም ፀሐይም ኮከብም አንድ አስተናባሪ ጌታ እንዳላቸውና እነሱም ጌታ እንዳልሆኑ ተረዳ። ያ ጌታ ደግሞ በአይን ሊታይ እንደማይችልም ተገንዝቦ በዛ የፍጥረት ዓለሙ ጌታ በሆነው አላህ አመነበት። አሁን ኢብራሂም ከድንቁርና ወጥቷል። ቀጣይ እቅዱ ህዝቡን ከድንቁርና ለማውጣት ቢሆንም ቅድሚያ ለአባቱ መስጠት እንዳለበት ተገንዝቧል። አባቱ ዘንድ ሄደና አባቴ ሆይ ለምንድን ነው እነዚህን የማይጠቅሙ አማልክት ጌታ አድርገህ የምትገዛው? እስቲ አባቴ ተመልከትን፣ ይህ አማልክት ምንም አያዩም አይሰሙም፣ እንዴት በእነዚህ ታምናለህ? አባቴ ሆይ ፈጣሪያችን አላህ ነው፣ ልናየው አይቻለንም። እሱም ብቻ ነው ልንገዛ የሚገባን፣ ይህም ብቻ ነው ቀጥተኛው መንገድ በማለት አባቱን ጥሪ ያደረገለት። ያን ጊዜ አባቱ ቁጣው ገነፈለ። ይህ ብላቴና እንዴት እድሜ ልኬን ካመለኩት ጣዖት ተው ይለኛል ብሎ በጣም ተናደደ። ኢብራሂምም አባቴ ላንተም ለወገኖችህም ሸይጣን ነው ይህንን መንገድ አስውቦ የሚያሳያችሁ፣ በምትፈጽሙት ሽርክ ካዘወተራችሁ መመለሻችሁ ወደ እሳት ይሆናልና እያለ በመለማመጥ ወደ አላህ ይጠራቸው ጀመር። ከዚያም አባትየው በጣም በመቆጣት ካሁን በኋላ ግን ሊመታው፣ ሊገለው፣ በድንጋይም ሊወግረው እንደሚችል አስጠንቅቆ ኢብራሂምን ከቤት አባረረው። ኢብራሂም አባትየውን መምከር ምንም ጥቅም እንደሌለው በተረዳ ጊዜ ሰላም ሁንልኝ፣ ጌታዬንም ለአንተ ምህረት እንዲያደርግልህ እለምነዋለሁ፣ እርሱ ለእኔ በጣም ሩህሩህ ነውና ብሎት ቤቱን ትቶ ተሰናበተው። በቃ አሁን የዳዋው ጥሪ ከቤት ወጣ፣ ለመላው ሕዝብ ይሰራጭም ጀመር። ኢብራሂምም ከአላህ ሌላ ምንም አምላክ እንደሌለና ሌላ አማልክት ምንም እንደማይፈርዱ በየሄደበት ማውራት ጀመረ። ይህ የኢብራሂም ጉዳይ ቀስ በቀስ የከተማዋ ወሬ ሆነ። በዘመኑ ሀገሪቷን ይመራ ለነበረውና ከአማልክቱ አንዱ አካል ለሆነውም ኑምሩድ ይህ ወሬ ደረሰለት። ኢብራሂምንም እንዲያቀርቡለት ወታደሮቹን አዘዘ። ኢብራሂምም ከንጉሱ ፊት ቆመ። በሀገሪቱም ሆነ በመላው ዓለም የሚመለኩ አማልክት ሁላ እንደማይጠቅሙና እንደማይጎዱ በድፍረት አስረዳው። አላህ ሕያው የሚያደርግና የሚገድል ጌታ መሆኑንም አክሎ ነገረው። ንጉሱም እኔም መግደልም ሕያው ማድረግም እችላለሁ አለው። ኢብራሂምም እንዴት አለው። ያን ጊዜ ንጉሱ ሁለት የሞት ፍርድ የተፈረደባቸውን እስረኞች እንዲቀርቡ ካደረገ በኋላ አንዱን በመግደል አንዱን በመተው ይሄው እገላለሁም ሕያውም አደርጋለሁ ብሎ ተመጻደቀበት። ኢብራሂምም አላህ ፀሐይን ከምስራቅ አስወጥቶ በምዕራብ ያስገባታል፣ እስቲ አንተ ጌታ ከሆንክ ከምዕራብ አስወጣት ሲለው ንጉሱን በሀፍረት አንገቱን ደፋ። ኑምሩድ ስለተባለው ንጉስ ከ2 ወር በፊት እንዳስነበብነው የኢብራሂምን ጥሪ ለማሰናከል ሲሞክር አላህ እሱንም ወታደሮቹንም በትንኝ አጠፋቸው። ከዕለታት አንድ ቀን የሀገሪቱ ሕዝብ ለዓመታዊ በዓል በጠዋት ወደ መሰባሰቢያ ቦታ መትመም ጀመሩ። ኢብራሂምም በዚህ አጋጣሚ አንድ ምርጥ ሀሳብ መጣላቸውና ለመፈጸም ወሰኑ። ከዚያም ህዝቡ ሙሉ ለሙሉ መታሰቢያ ቦታ ሲሄድ እሱን ለምን እንደማይሄድ ሲጠይቁት አሞኛል ይል ነበር። በመጨረሻም ሰው ሁሉ ከተማይቷን ለቆ ወደ መታሰቢያው ሲሄድና ኢብራሂም ብቻውን በከተማይቱ ቀረ። አሁን ልበ ሙሉ ኢብራሂም ሀሳቡን ሊያሳካ ጉዞ ወደ ቤተ አምልኮ ጀምሯል። ልክ ጣዖታቱ ያሉበትን በር ሲከፍተው ቤተ አምልኮ ከተለያዩ እንጨቶችና ድንጋዮች ከተሰሩ ጣዖታት ተሞልቷል። ኢብራሂም ምንም አልፈራም፣ ዘልቆ ወደ ውስጥ ገባ። ከዚያም በጣዖታቱ አጠገብ በቁርባን መልኩ የተደረደረውን የምግብ ማዕድ ተመለከተና ጣዖቶቹን አትበሉም እንዲህ አላቸው። አሁንም በመካከላቸው ትንሽ ተዟዟረና ምንድን ነው መልሱልኛ፣ ማውራት አትችሉም እንዲህ አላቸው። ምንም የሚመልሱት ነገር የለም። በእጁ በያዘው ፋስ እያንዳንዱን የድንጋይና የእንጨት ቅርጻ ቅርጽ ብትንትኑን አውጥቶ አንድ ትልቁን ጣዖት ብቻ ተወውና ሌሎች ጣዖታትን የቆራረጠበትን ፋስ በትልቀኛው ላይ አሸክሞ ሰው ከተሰበሰበበት ሳይመጣ ኢብራሂም ቤተ አምልኮውን ትቶ ወጣ። ህዝቡ ገና ከተማ ከመግባቱ አማልክቱን ሊሳለም ሲገባ ሁሉም አይናቸውን ማመን እስኪያቅታቸው ድረስ ያዩት ነገር አስደነገጣቸው። ህዝቡ በአጠቃላይ ክፉኛ ተቆጣ። ይህን ተግባር የተገበረውን ሰው አይቀጡት ቅጣትም ለመቅጣት መዛት ጀመሩ። ግን ነገሩን በጥልቀት ሲመረምሩ ከኢብራሂም ሌላ ማንም እንዲህ ሊያደርግ እንደማይችል በመገመት ኢብራሂምን ለፍርድ ለማቅረብ ፍለጋ ተጀመረ። ቀጣዩን ታሪክ እና የመጨረሻውን ታሪክ በሚቀጥለው ጊዜ ጠብቁን። ሰላም አለይኩም ወራህመቱላሂ ወበረካቱ።